ሰላም የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ሀሳብ ተገናኝተናል። በዛሬው ፕሮግራማችን ልነግራችሁ የወደድኩትኝ በአሁን ሰዓት ላይ በርካታ ወጣቶች በግለ ወሲብ ሱስ ወይንም ራስን በራስ በማርካት ሱስ ውስጥ ተጠምደው ይገኛሉ። በርካቶቹ ግለ ወሲብ ምን ጉዳት እንደሚያመጣ ባለማወቅ የተነሳ በቀላሉ ወደ እንደዚህ አይነት ተግባራቶች ውስጥ ይገባሉ። በኋላ ግን ከዚህ ውስጥ ለመውጣት እጅግ በጣም አዳጋች ሲሆንባቸው ይስተዋላል። በርካታ አካላዊ፣ ስነ ልቦናዊ ጉዳቶች ሲያስከትሉ እናያለን። ዛሬ ግለ ወሲብ በዋናነት ምን ምን ችግሮችን ያስከትልብናል የሚለውን በግልጽነት የምናወራ ይሆናል። ግለ ወሲብ መፈጸም አንድ ሰው ራሱን በራሱ በተደጋጋሚ በማርካት አካሉ ላይና አእምሮው ላይ ምን ጉዳቶች እንደሚደርሱ እናያለን። ይህ ግንዛቤ ሁላችሁም ሊኖራችሁ ይገባል። በአሁን ሰዓት ላይ ወንዶችም ሴቶችም እጅግ በጣም እየተስፋፋ ያለ አደገኛ ሱስ ነውና ከዚህ ሱስ ለመላቀቅ እጅግ በጣም ጥረት ልታደርጉ ይገባል። ይህንን ነገር ማወቃችሁ ከዚህ ሱስ ለመላቀቅ በጣም ይረዳችኋል። መጀመሪያ ምን ጉዳት እንደሚያመጣ ስታውቁና ራሳችሁ ላይ ቆራጥ ውሳኔን ስትወስኑ ነው ከእንደዚህ አይነት ሱሶች መላቀቅ የምትችሉት። ስለዚህ ጉዳቱን በደንብ ልታውቁት ስለሚገባ ያንን ነገር የምነግራችሁ ይሆናል። አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በዋናነት አምስት መሰረታዊ ነገሮችን እነግራችኋለሁ። ግለ ወሲብ መፈጸም የሚያስከትለውን አካላዊና ስነ ልቦናዊ ጉዳቶች በአምስት ከፍዬ የምነግራችሁ ይሆናል። በመጀመሪያ ደረጃ አንድ ሰው በተደጋጋሚ ግለ ወሲብን የሚፈጽም ከሆነ አካሉ ላይ የሚደርሰው ጉዳት ምንድን ነው? በሽታ የመከላከል አቅም በከፍተኛ ሁኔታ መቀነስ ነው። እንደሚታወቀው ግለ ወሲብ ስትፈጽሙ ከፍተኛ ካሎሪን፣ ፕሮቲን ከሰውነታችሁ ታስወግዳላችሁ። ለሰውነታችሁ ጠቃሚ አስፈላጊ የሆኑ ንጥረ ነገሮች ይወጣሉ። እነዛ ነገሮች እጅግ በጣም በከፍተኛ ሁኔታ በሽታ የመከላከል አቅማችሁ እንዲዳከም ያደርጋል። በጣም በትንንሽ በሽታዎች እንደ ጉንፋን ሊሆን ይችላል። የተለያዩ በሽታዎች ቶሎ የሚጥላችሁና የሚያባብስባችሁ ይሆናል። ይሄም ሰውነታችሁ ለትናንሽ ህመሞች በቀላሉ እንዲጋለጥ ያደርጋል። በሽታ የመከላከል አቅማችሁ በከፍተኛ ሁኔታ እንዲቀንስ ያደርጋል። ሁለተኛው የሆድ ድርቀት ማምጣት ነው። በተደጋጋሚ አንጀት አካባቢ ከፍተኛ ጉዳት ስለሚያደርስ ይህ ነገር በከፍተኛ መጠን የሆድ ድርቀት ህመም ይከሰትባቸዋል። በነገራችን ላይ ግለ ወሲብ የምትፈጽሙ ሰዎች አሁን የምነግራችሁን ምልክቶች ራሳችሁ ላይ አስተውሉ። አሁን የምላችሁ የሆድ መድረቅ፣ በሽታ የመከላከል አቅምና ቀጥዬ የምነግራችሁ በጠቅላላ ምልክቶች የሚታይባችሁ ከሆነ እነዛ ነገሮች የመጣባችሁ ግለ ወሲብን በተደጋጋሚ በመፈጸማችሁ ምክንያት እንደሆነ ልታውቁ ይገባል። ይሄንን ነገር በማስወገድ ከዚህ ችግር መላቀቅ የምትችሉ ይሆናል ማለት ነው። ሌላኛው የደም ዝውውር ማዛባት ነው። ይሄ በዋናነት ከሆርሞን ለውጦች ጋር ተያይዞ ነው። ግለ ወሲብ በተደጋጋሚ ስትፈጽሙ ከፍተኛ የሆርሞን መዛባት በሰውነታችሁ ስር ይከሰታል። በነገራችን ላይ የሆድ ድርቀቱም፣ በሽታ የመከላከል አቅም መውረድም እንዲሁም የደም ዝውውር መዛባትም ከ hormonal change ጋር ተያይዘው የሚመጡ ችግሮች ናቸው። በዋናነት ግለ ወሲብን በተደጋጋሚ መፈጸም normal የሆነውን የሰውነታችሁን ስርዓት በማዛባት እነዚህን ሁሉ ችግሮች እንድታመጡ ያደርጋል። አንደኛው የደም ዝውውር መዛባትም ከዚሁ ጋር ተያይዞ የሚመጣ ነው። ሌላው የወሲብ አቅም መቀነስ ነው። በተለይ ግንኙነት ላይ በጣም ወንዶችም ሴቶችም ከፍተኛ አቅማችሁ ደካማ ይሆናል። በኋላ ላይ እነግራችኋለሁ። ወንዶች ከግንኙነት ጋር ተያይዞ የሚመጡባችሁ ችግሮች፣ ሴቶችም ልክ እንደዛው። ግን እንደ አጠቃላይ ወሲባዊ ህይወታችሁ ላይ በጣም ደካማ እንድትሆኑ ያደርጋችኋል።
ሌላኛው የአጥንትና የቆዳ ችግር ነው። ይሄ በተደጋጋሚ ከሆርሞን ለውጥ ጋር ተያይዘው የሚመጡ የአጥንት መሳሳት ችግር፣ እንዲሁም ደግሞ የጀርባ አጥንታችሁ የመጉበጥ፣ እንደዚህ አይነት የጉልበት የመገጣጠሚያ አጥንቶቻችሁ የመጉበጥና ተያያዥ የቆዳ የአጥንት ችግር እንደሚመጣ ያስታውቃል። ቆዳም ላይ እንደዛው የተለያዩ ፊታችሁ አካባቢ የሚወጡ ጥቋቁር ነገሮች፣ ፊታችሁ እንደ ሽፍታ መገርጣት፣ የፊት መድረቅ፣ እንዲህ እንዲህ አይነት ተያያዥ የቆዳ ችግሮችም ያመጣል። እነዚህ ሁሉ ከሆርሞን ለውጥ ጋር ተያይዘው የሚመጡ ችግሮች ናቸው። ሌላኛው በከፍተኛ ሁኔታ በሰውነታችሁ ስር ግለ ወሲብ ስትፈጽሙ በዛች ደቂቃ ላይ የደስታ ሆርሞኖች ይመነጫሉ። እንደሚታወቀው ለዚህ ነው አንድ ሰው ግለ ወሲብን ሲፈጽም ለተወሰነ ደቂቃ ከፍተኛ ደስታ ይሰጠዋል። ይህ ነው በተደጋጋሚ እንደዚህ አይነት ነገር እንዲፈጽምና በዚህ ሱስ ውስጥ እንዲገባ የሚያደርገው። ነገር ግን በተደጋጋሚ ግለ ወሲብ ስትፈጽሙ በዛች ሰዓት ላይ የደስታ ሆርሞን ይመነጫል። ልክ ግንኙነቱን ወይንም ደግሞ ግለ ወሲቡን ፈጽማችሁ ከጨረሳችሁ በኋላ ግን ከፍተኛ ድብርት ውስጥ ትገባላችሁ። ይሄ ግለ ወሲብ የምትፈጽሙ ሰዎች ራሳችሁን ቆም ብላችሁ ልታዩ ይገባል። በጣም በጣም ከማህበረሰቡ የተገለላችሁ፣ የራቃችሁ፣ በድብርት ውስጥ ያላችሁ ትሆናላችሁ። ይሄ ነገር በዋናነት የሚከሰተው የደስታ ሆርሞን በግንኙነቱ ሰዓት ላይ ይፈጠራል። በኋላ ይህ የደስታ ሆርሞን ሲያልፍ ከፍተኛ የጭንቀት የድብርት ሆርሞን ስለሚመነጭ ነው እንደዚህ አይነት ነገር ውስጥ የምትገቡት። ብዙ ጊዜ ወደ ግለ ወሲብ ህይወት ውስጥ የሚገቡ ከማህበረሰቡ በጣም የሚርቁ፣ ብቸኝነትን የሚያዘወትሩ አይነት ሰዎች ናቸው። ስለዚህ በተቻላችሁ አቅም ይሄ ችግር እንደሚከሰትባችሁ አውቃችሁ ከዚህ ነገር ልትወጡ ይገባል። ሌላው ከአጥንት ጋር ያልኳችሁ የወገብ ህመም፣ የድካም ስሜት፣ እንደዚህ አይነት ነገሮች፣ የትከሻ የመገጣጠሚያ ስሜቶች ይመጣሉ። እነዚህ በተደጋጋሚ ግለ ወሲብን በመፈጸም የሚመጡ ችግሮች ናቸው። የወገብ ህመም ብዙ ጊዜ ግለ ወሲብ የሚፈጽሙ ሰዎች በጣም ቀላል ነገሮችን ራሱ ማንሳት ያቅታቸዋል። ጎንበስ ቀና ማለት ያቅታቸዋል። በዋናነት ወገባቸው አካባቢ አጥንቶቻቸው ስለሚጎዱ ስለሚሳሱ ነው። እንዳልኳችሁ ከሆድ ጋር ተያይዘው ከአንጀት ጋር ተያይዘው የሚመጡ ችግሮችም እንዳሉ ይታወቃል። ሌላው ወንዶች ላይ በግንኙነት ሰዓት ያልኳችሁ አንደኛው የብልት አለመቆም ችግር ነው። በተደጋጋሚ ግለ ወሲብ የሚፈጽሙ ወንዶች ከሚያጋጥማቸው ወሲባዊ ችግሮች ውስጥ የብልት አለመቆም ችግር ዋነኛው ነው። ይሄም የሚሆንበት ግለ ወሲብን ሲፈጽሙ አንድ ወንድ ልጅ ግለ ወሲብን ሲፈጽም በህሊናው እየሳለ የሚፈጽምበት የሆነ ምስል አለ ወይ ደግሞ የተለያዩ የወሲብ ፊልሞችን በማየት ሊሆን ይችላል፣ ስዕሎችን፣ ጽሁፎችን በማንበብ ሊሆን ይችላል። የተለያዩ ነገሮችን በማየት የተወሰነች ሰከንድ ራሱን ያረካል። በኋላ ወደ ዋናው ግንኙነት ሲገባ ያህ ወንድ መጀመሪያ ግለ ወሲብ ሲፈጽም የሚያያቸው ነገሮች በህሊናው ስለሚመጡበት በአካል ከሚያደርጋት ሴት ጋር እርካታን አያገኝም። በዚህ የተነሳ ቶሎ እንዲጨርስ ይገደዳል። ቶሎ እንዲጨርስም ብልት አለመቆም ችግርም ልክ እንደዛው ተያይዘው የሚሄዱ ነገሮች ናቸው። ሌላው የዘር ፈሳሽ ማቅጠን ነው። እንደሚታወቀው በተደጋጋሚ አንድ ወንድ ግለ ወሲብን የሚፈጽም ከሆነ ለምርት ያልደረሱ የዘር ፈሳሾችን በተደጋጋሚ ያወጣል። እንደሚታወቀው አንድ ወንድ ጤናማ የሆነ የዘር ፈሳሽ እንዲኖረው ቢያንስ ለ3 ወር ምንም አይነት ግንኙነት ሳይፈጽም የዘር ፈሳሹ ጤናማ እንዲሆን ማድረግ አለበት። ነገር ግን በተደጋጋሚ የተመረቱትን የዘር ፈሳሾች የሚያወጣ ከሆነ በኋላ ያልጎለበቱና ልጅም ለማስወለድ ገና ያልደረሱ የዘር ፈሳሾች፣ በጣም የቀጠነ ውፍረቱ የቀጠነ ኃይል አቅም የሌለው የዘር ፈሳሽ እንዲኖረው ያደርጋል። ይሄ በትዳር ህይወታችሁ ላይ ከፍተኛ ችግር ይፈጥርባችኋል። በግንኙነት ሰዓት ላይ ደካማ ከሆናችሁና እንደገና ደግሞ ልጅ የመውለድ ችግርም ተያይዞ ሊያመጣ ይችላል። ምክንያቱም በቂ የሆነ የዘር ፈሳሽ ከሌላችሁ፣ የዘር ፈሳሻችሁ ገና ያልጎለበተ የዘር ፈሳሽ ከሆነ፣ እንዲሁም ግፊቱ ጠንካራ ካልሆነ የሴቷን እንቁላል ሰብሮ ጽንስ እንዲፈጠር የማድረግ አቅሙ የቀነሰ ስለሚሆን ከዘር ፈሳሽ ጋር ተያይዘው እንደዚህ አይነት ችግሮች ያስከትላል። ይሄ በትዳር ህይወታችሁ ላይ ከፍተኛ ምስቅልቅልን ያመጣል። ሌላው ስነ ልቦናዊ ችግሮች ለምሳሌ የትኩረት ማጣት፣ በራስ መተማመን መቀነስ፣ እነዚህ በዋናነት ስነ ልቦናዊ ጉዳቶቹ ነው። ከሰው ጋር የመነጋገር፣ ስብሰባዎች ላይ ማውራት ሊሆን ይችላል። ሀሳብን መግለጽ፣ የትኛውም ቦታ ላይ ሀሳባችንን መግለጽ በጣም የምንፈራ እንሆናለን።
በራስ መተማመናችን በጣም የቀነሰ ይሆናል። እንዲሁም ትኩረታችን ይቀንሳል። ሁሌ የምናስበው ግለ ወሲብን ይሆናል። ስለዚህ ነገሮች ላይ፣ ትምህርቶቻችን ላይ ሊሆን ይችላል፣ ስራዎቻችን ላይ ሊሆን ይችላል፣ የተለያዩ ማህበራዊ ኑሯችን ላይ በጣም ትኩረታችን የቀነሰ፣ በራስ መተማመናችን የወረደ እንዲሆን ያደርጋል። እንግዲህ እስካሁን የዘረዘርኩላችሁ ነገሮች በአጠቃላይ ግለ ወሲብን በመፈጸም የሚመጡ ጉዳቶች ናቸው። እነዚህ ብቻ አይደሉም። ከዚህ ቀደምም በቁጥር አንዱ ዶክተር ዮናስ በሚለው ቻናሌ ላይ፣ በጃኖ ሚዲያም ላይ ገልጬዋለሁ። እጅግ በጣም በሴቶች ላይም በወንዶች ላይም ከፍተኛ ጉዳት ያመጣል ግለ ወሲብን መፈጸም። መፍትሄው ምንድን ነው የሚለውን በሌላ ቪዲዮ አዘጋጅላችኋለሁ። ከዚህ ቀደምም በጃኖ ሚዲያና በዶክተር ዮናስ ቁጥር አንድ ቻናሌ ላይ መፍትሄዎቹንም ተናግሬያለሁ፣ ጉዳቶቹንም አስፍሬያለሁ። በዚህ ላይ ደግሞ እንድሰራላችሁ ከፈለጋችሁ በቀጣይ ጊዜ መፍትሄው ምንድን ነው፣ ከዚህ ሱስ ለመላቀቅ እንዴት ይቻላል የሚለውን የማዘጋጅላችሁ ይሆናል። ነገር ግን ዋናው ዛሬ ትኩረት አድርጌ ልነግራችሁ የፈለግኩትኝ ምን ጉዳት እንደሚያመጣ ስለሆነ ይሄ ነገር ግንዛቤ እንደያዛችሁበት ተስፋ አደርጋለሁ። ይህንን መረጃ like፣ share እያደረጋችሁ ሌሎችም ጋር እንዲደርስ፣ በዚህ ሱስ ውስጥ ያሉ ነካ እንደዚህም ያመጣል ብለው እንዲመለሱ፣ ጉዳቱን እንዲያውቁት፣ እንዲገባቸው እንዲደረግ ይህን ነገር like፣ share እያደረጋችሁ ሌሎችም ጋር ደርሶ እንዲማሩበት አድርጉ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።